በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወኢይምሰሎ ለኵሉ ክርስቲያናዊ ቀሊለ ሰማዕ ተአምሪሃ ለማርያም። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምእመናንም ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ፣ የተለዩ፣ የተረገሙ ናቸው እንጂ። አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ። በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለም ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ ኦ እግዝእትየ ማርያም። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤል የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናቱን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኚልን። ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ሕዝበ ክርስቲያን ሰማዕያን ወአማንያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደብርና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገች ታምር ነው። በስዕል ሥራ ማንም ሊተካከለው የማይችል በዚያ ዘመን አንድ ስዕል ሳይ ሰው ነበረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ ይወዳት ነበር። ስዕሏንም በሚስልበት ጊዜ በብዙ ትጋትና ጥንቃቄ ይሠራ ነበር። አፍራስን በሚባል አገር በአንዲት ቤተ ክርስቲያን ውስጥ ልዩ ልዩ ኅብረ ቀለማት በተዋሕዶ በመዋሃድ እጅግ የሚያስደንቅ አምላክን የወለደች የእመቤታችን ስዕል ሥራ ከጥራቷና ከደምግባቷ የተነሳ ያችን ስዕል የተመለከታት ሁሉ የተናገረችው እየመሰለው ይደነግጥ ነበር። ዳግመኛም በገነት አምሳል በውስጡ የጻድቃን ነፍሳት እንዴት እንደሚኖሩ የሚያሳይ ስዕል ሳለ ዳግመኛ ገሃነም አምሳል ሰይጣናትን በውስጡ ማደሪያቸው እንደሆነ አድርጎ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስዕል ጎን ይህንን ስዕል ስሎ አስቀመጠ። እንደዚህም በገሃነም አምሳልና ዲያብሎስ ከእኩያን ሰራዊቶቹ ጋር በውስጡ ወድቀው ከሚደመሩ አድርጎ በሚስልበት ጊዜ ሰይጣን ተመልክቶ ቅናት አደረበትና ቆሞ ይስልባትን የነበረችውን መሰላል ገለበጣት። የዚያችም የአብርንጊያ ቤተ ክርስቲያን ቁመቷ በጣም ረጅም ነበርና ያ ስዕል ሳይም ከነመሰላሉ ወድቆ ተገለበጠና ከጎኑ ላይ አረፈ። በዚህም ጊዜ እመቤቴ ድንግል ማርያም ሆይ ከዚህ ፈተና ውድቀት ታድኚኝ ዘንድ፣ መጥፋትና ውድቀትን ታድኚኝ ዘንድ መጥተሽ እርጂኝ እያለ በታላቅ ቃል ጮኸ። በዚያን ጊዜ ከዚያች ስዕል ውስጥ የብርሃን እጅ ወጣና ክንዷን ዘርግታ ያን ሰው ያዘችው። ሰውየውም በዚያች ስዕል እጅ ተንጠልጥሎ ተንጠለጠለ። በትም የተንጠለጠለበትም ከምድር ወደ ላይ ከፍታው ከ10 ክንድ ሆኖ ነበረ። በዚያም እየጮኸ ለብዙ ሰዓት ተሰቅሎ ቆየ። ሰዎችም ጩኸቱን ሰምተው ወደ እሱ ከመጡ በኋላ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ከጽና ከእመቤታችን ዘንድ የተደረገውን አስደናቂ ታምር ተመለከቱ። ከዚያም ያን ሰው ከተሰቀለበት ጥቂት በጥቂት እያለች አውርዳ አንዱ ለሌላው እንዲያቀብለው ለሰዎቹ አቀበለቻቸው። ሰዎቹም ይህንን አይተው እጅግ አደነቁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም አመሰገኗት። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው እያሉ በማመስገን እስከ 7 ቀን በዓል አድርገው ሰነበቱ። መላእክትም ይህችን ስዕል በፍጹም ሕይወትና የምትሰጥ የማዳን ስዕል ብለው ሰየሟት። ይህችም ስዕል ለመጪው ትውልድ መታሰቢያ ይሆን ዘንድ በዚያን ጊዜ ያ ሰዓሊ ሰው እጇን ዘርግታ እንደያዘችው ሆና እስከ ዛሬ ድረስ አለች። ልመናዋ ክብሯ ለዘላለሙ በእውነት ይደርብን። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም የሰማነውን ረድኤትና በረከት በልቦናችን ያውልብን ያሳድርብን። ከሰንበት ረድኤት ከቅዱሳን ጸሎት ያሳትፈን። አቡነ ዘበሰማያት።